ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቲክቶክ፣ የቴሌግራም፣ የዩቲዩብ ወዳጆቼ ሁላችሁም በያላችሁበት ክበሩልኝ፣ ሰላም ሁኑልኝ። ይህ ቢኒ ባባ ቲዩብ ነው። አዲስ ወዳጃችሁ ነኝ። ጀምሬ በዛው ትንሽ late ሆኛለሁኝ። እንኳን አደረሳችሁ በደንብ አላልኳችሁም አይደለ? በጣም ተዋክቤ ስለነበረ ነው። በጣም ተዋክቤ ስለነበረ በደንብ መልካም ምኞቴን አልገለጽኩላችሁም። እንኳን ለ2015 የኢትዮጵያ ዘመን መለወጫ በሰላም በጤና በደስታ አደረሳችሁ። ያው ትንሽ ደስታ ትንሽ ቢጎለንም ግን አደረሳችሁ። መጪው ዘመን የሰላም፣ የጤና፣ የደስታ፣ የብልጽግና፣ የጥሩ ጥሩ ነገር ይሁንልን። የታመመው የሚሽርበት፣ ያጣው የሚያገኝበት፣ የታረዘው የሚለብስበት፣ የተጠማው የሚጠጣበት ምርጥ ዘመን እንዲያደርግልን ምኞቴ ነው። ድባቡ ደስ ይላል። በጣም ማለት በጣም fun አድርጌያለሁ። በዚህኛው በጣም ደስ ብሎኛል። በጣም happy ነኝ። ይህ ስሜቴ እንዲጋባባችሁ መልካም ምኞቴ ነው። ሌላው 15 ቀን ያህል አልነበርኩኝም፣ ከሀገር ውጭ ነበርኩኝ፣ ህንድ ነበርኩኝ። ቢዝነሴ የግድ 15 ቀን የሚያቆይ አይደለም፣ 8 ቀን 9 ቀን maximum ከሆነ ማለት ነው። ካልሆነ ግን በ6 ቀን ውስጥ ጨርሼ ነው ወደ ሀገር ቤት የምመለሰው ሌላ ጊዜ። አሁን ግን እንግዶች ነበሩኝ፣ አራት እንግዶች ነበሩኝ። በተለያየ ሰዓት የመጡ ሁለት ሁለት ነው። አሪፍ ጊዜ ያሳልፈናል። እነሱን ቃል በገባሁት መሰረት እነሱን የግድ ማስተናገድ ነበረብኝ። በጥሩ ሁኔታ በቆንጆ ሁኔታ፣ ያው ይሄን ነገር እንኳን እነሱ ቢሉ ጥሩ ነበረ። በቆንጆ ሁኔታ እንትን ቢሉት ምንድነው ቢገልጹት አሪፍ ነበረ። ግን በቆንጆ ሁኔታ አስተናግጃቸዋለሁኝ። እጅግ በጣም አሪፍ ቆይታ ነበር የቆየ ነው። በጣም ወደውታል። እጅግ በጣም ወደውታል። ያው ከሁኔታቸው ነው የምረዳው። Extend እስከ ማድረግ ድረስ ከደረሱ already በጣም ወደውታል ማለት ነው። የበረራ ጊዜያቸውን አመት በዓልን የሚያህል፣ የዘመን መለወጫን የሚያህል፣ አንድ ወዳጄ እንደውም ከክልል ነው የመጣው፣ ከባህር ዳር የመጣ ወዳጄ እንግዲህ አዲስ ዓመት ምን ያህል ከባድ እንደሆነ እዩት። ግን extend አደረገው አመት በዓሉን ራሱ፣ ማለት እንትን በረራውን extend አደረገ። አመት በዓልን እንደው በቃ just ቢኒ ስራው ይሻለኛል ብሎ በጣም ወዶት ማለት ነው። እና በዚህ መጠን ነበር የነበረን ቆይታ፣ እጅግ በጣም ቆንጆ ነው። እናንተንም እጋብዛችኋለሁኝ። Anytime any ማለት ደውሉልኝ፣ የሚያስፈልገውን ነገር አሟሉ። አጋጣሚ ሆኖ እንደውም ደስ በሚለው ሁኔታ ምን ሆኗል? ከዚህ በፊት ለ7 ዓመት ያህል ስመላለስ ያላወቅኳቸውን ቦታዎች እንዳውቅ አድርገውኛል። እነዛን ቦታዎች ማለት አላቃቸው ነበር። እኔ እርካሽ ቦታዎችን ምናምን ምናምን ማከፋፈያ የማውቃቸው በደንብ ይመስለኝ ነበረ። ለካ አይደለም። Detail further ስገባ ግን በቃ እስኪያስደነግጥ ድረስ አገኘኋቸው ቦታዎችን። እና ይህን ነገር ለእናንተ አሳያችኋለሁኝ። አሪፍ ጊዜ ይኖረናል፣ አሪፍ ቆይታ ይኖረናል። Sample ኦችን የተወሰኑ sample ኦችን አምጥቻለሁኝ። ያው የህንዱ ጉዳይ እንዳለ ሆኖ ቪዲዮዎቹ በጣም ከ30 GB በላይ እያስተካከልኳቸው ነው። አሁን ቪዲዮዎቹን ከ30 GB በላይ እንትን አዘጋጅቻለሁኝ። ቪዲዮዎች የተቀረጹ አሉ በተለያየ ቦታ ማለት ነው። የተለያዩ ገበያዎችን የ human hair፣ የልጆች ልብስ፣ የጅንሶችን፣ የሴቶችን፣ የጫማዎችን፣ የተለያዩ አይነት ከትልቅ እስከ ትንሽ ማለት ነው። ኮንቴነር መነገድ የምትፈልጉ ሰዎች በተለያዩ ዘርፎች ላይ ማለት ነው። ሁሉም ነገር አዘጋጅቼ እላችኋለሁ። እሱ እንዳለ ሆኖ ያው እሱ ያው step by step የሚቀጥል ነው። ያሉትን ቪዲዮዎች ቀስ ቀስ እያልኩ ነው የምለቅላቸው። ግን አሁን roughly የተሰማኝን ስሜትና አሁን ያለውን ነባራዊ ሁኔታ አንስቼ ልጫወት። አሁን ባለው ሁኔታ ኢትዮጵያ ውስጥ 2015ን ተከትሎ እየመጣ ያለው ነገር እጅግ በጣም ደስ የሚል ነገር አለ። በጣም ለውጥ አለ። በተለይ ንግድ ላይ ቀጥታ መንግስት ትኩረት አድርጎበት እየሰራ መሰለኝ። እየሰማሁት ያለው information ያ ነው። እየተደወለም የሚነገረኝ እሱ ነው። ከባድ ትኩረት ተሰጥቶት እየተሰራበት ነው። ከትልልቆቹ ሲጀምር freight በግማሽ ቀንሷል። ከቻይና ወደ ጅቡቲ ለመድረስ ከዚህ በፊት ወደ 10,100 አካባቢ፣ 10,100 200 ዶላር አካባቢ ይፈጅ የነበረው የ container freight ወደ 5,000 ምናምን ዶላር ቀንሷል። ቀረጥ የሚሰራው ከ Expense ከወጪ ነው። ወጪው እንዳለ ተደምሮ ነው በ percent የሚሰራው አይደለ? Freight ኡ መቀነስ 5000 ዶላር ምናምን መቀነሱ አይደለም። ያ ተጨምቆ ቀረጡ ላይ ውጤት አለ። ውጤቱ ቀረጡ ላይ ነው የሚታየው ከዚህኛው ይልቅ ማለት ነው። በአንድ ኮንቴነር ለ freight ብቻ ከነጥብ በላይ ይወጣ የነበረውን አሁን ወደ 500,000 አካባቢ ምናምን ነው የሚወጣው። ወደ 500,000 ብር በአንድ ኮንቴነር ቀነሰላቸው ነጋዴዎች። መንግስት እንደዚህ ያደረገ እስኪ እናንተ by the way መንግስት ያደረገው ይሄ ጥሩ ነው ምናምን፣ አዎ ጥሩ ነው፣ ጥሩ ነው። ግን ትልቅ favor ምናምን ተደርጎልና አይደለም። ማድረግ ያለበትን አደረገ። ዘግይቷል። ቢዘገይም እናመሰግናለን። ምስጋና ግድ ነው። ትንሽም ብትደረግልን 20 feet ላይ 6000 አካባቢ የነበረው ወደ 3000 ምናምን ወረደ። Thank you። ምን አለበት ብናመሰግን፣ ምንም ችግር የለውም። ሌላው ማለት የፈለኩት ደግሞ ቀጥታ ከህዝብና መንግስትን ሊያገናኙ የሚችሉት የተቋሞች፣ የመንግስት ተቋሞች አሉ። ከነሱ ጋር ያለንን relationship እናጠናክር። ይሄ የአዛዥና የታዛዥ ጉዳይ አናርገው። ይሄ የበላይና የበታች ጉዳይ አናርገው። እስኪ የሆነ አሪፍ unity እንፍጠር። እስከዛሬ ድረስ እነሱም ወደ ስራ ሲገቡ ወይ የደበራቸው ነው ወይ ምናምን፣ እኛም ደግሞ እዛ ስንሄድ ደግሞ ልንጨቃጨቅ ነው ምናምን የምንለው። ለእኛ መንግስቶቻችን ከቀበሌ ጀምሮ እስከ ክፍለ ከተማ ያሉት ብቻ ናቸው። ከነሱ ጋር ነው ቀጥታ የምንገናኘው። እኔ ጠቅላይ ሚኒስትር እሱ ሰውዬው እንዴት አገኘዋል? እኔ እኮ አላገኘውም። በቤት ነው፣ በእንትን ምንድን ነው በኒሳ ወይ ደግሞ በቴሌቪዥን ነው የማውቀው። ምክትል ጠቅላይ ሚኒስትሩን እኔ አላውቀውም፣ አናውቀውም። እንደዛ እኮ ነው አይደል? ፕሬዚዳንቷን አናውቃትም። የማዕድንና ሚኒስተርና ምናምን ምን አገናኘን እኛ? የነዳጅና የእንትን ምናምን እኛ ምንም ከነሱ ጋር ምንም አያገናኘንም። እኛ ቀጥታ ከምንገናኛቸው ከነሱ ጋር ነው relation የሚያስፈልገው። በቃ አሪፍ communication ሊኖር የሚገባው ከነሱ ጋር ነው። መንግስት ለእኛ እነሱ ናቸው። በቃ እስኪ እንቀይረው፣ እንገልብጠው። Treatment እኮ ነው። ሌላ community ላይ ነገር ለምሳሌ ኤርፖርት completely እየተስተካከለ ነው ያለው። ቢኒ አስነፋን ምናምን እንዳትሉኝ እንጂ የምሬ ነው፣ ወላሂ እየተስተካከለ ነው ኤርፖርት። ለምን ኢትዮጵያ አየር መንገድ ብዙ ገንዘብ ነው ያጣው ታውቃላችሁ። ይሄንን አጣ ማለት ከሰረ ማለት አይደለም። አጣ ማለት ከነበረው አቋሙ ወረደ ማለት አይደለም። ግን ማግኘት የነበረበትን ነገር ግን አላገኘም። ያውም ከዜጎቹ ላይ ከ100 90% እኮ ነጋዴ በኢትዮጵያ አየር መንገድ እኮ አይቆርጥም። ጠልቶት እኮ አይደለም። ኢትዮጵያ አየር መንገድን ሳይወደ ቆርቶ እኮ አይደለም። ኢትዮጵያ አየር መንገድ እኮ አይደለም አፍሪካ ውስጥ፣ all of the world እኮ በጣም ታዋቂ እኮ አየር መንገድ እኮ ነው። ግን በኢትዮጵያ አየር መንገድ ወደ ዱባይ ቢሄዱ፣ ወደ ቱርክ ቢሄዱ፣ ወደ ቻይና ቢሄዱ፣ ወደ የትኛውም የስራ አለበት ተብሎ ክፍለ ዓለሞች ቢሄዱ ሲመለሱ custom ላይ ችግር እንደሚገጥማቸው ስለሆነ ዞሮ መግባት ነው የሚፈልጉት። ማንም ሰው እኮ የ4 ሰዓት 5 ሰዓት connection መቀመጥ እኮ አይፈልግም። ግድ ሆኖበት እኮ ነው። ይህንን ነገር ኢትዮጵያ አየር መንገድ ተረድቷል። ኢትዮጵያ አየር መንገድ ካሉት ነጋዴዎች ሊያገኘው የሚገባውን ገንዘብ ያጣውንና custom ከነጋዴዎች ላይ እየቀረጠ ከሚያገኛቸው በኤርፖርት በኩል የሚያገኛቸው ሂሳብ balance ኡ ሲሰራ ፈጽሞ አይገናኝም። ስለዚህ የግድ ምን ጊዜም flexible ሆነው ወደ ህዝብ ነው የተመለሱት። ሆኗል፣ እንዳትጠራጠሩ። ደግሞ ሆኗል ስላችሁ ደግሞ እንደዚህ እንትን ተሸክመ ግባ አሉ። እንደዚህ እንትን ፕሪንተርና ከነ scanner ኡ ከነ ምናምኑ ይዘግባ ደግሞ አሉ። አይደለም፣ እናንተም አታብዙት። በቃ የሆነች ነገር የሆነች ነገር የሆነች የሆነች ነገር የሆነች ይደረጋል። እንደዛ በጣም አሪፍ ነው። አሁን ሂዱ ግቡ ምናምን አይደለም። በቃ ያለውን system እየነገርኳችሁ አይደል። ኢሚግሬሽን ላይ አሪፍ ሆኗል። እሱን ራሴ ነው ያጠራው። እኔ ሲሄድ የፈሩ ልጆች ነበሩ። ሁለት በትምህርት ነው የሚሄዱት ፖላንድ፣ አንድ ደግሞ ኦስትሪያ ነው የሚሄደው ልጅ። ሶስት ናቸው ከኔ ጋር አንድ ላይ። በቃ ኑ እኔ በምቆርጠው ቆረጡና በዛ በኩል አንድ ላይ እስኪ ያለው ነገር ማየት ፈልጋለሁ። ዝም ብዬ ሰው ስላለ ዝም ብዬ ከማወራ በቃ ደግሼ ነበር ከዚህ ወጣሁት።
በጣም በሚገርም በሚደንቅ ሁኔታ "Where are you going?" ነው የመጀመሪያ ጥያቄ። ወዴት ናችሁ ሲል አንደኛው ፖላንድ ነኝ፣ ሁለቱ ፖላንድ ነን አሉ፣ አንደኛው ደግሞ ኦስትሪያ ነኝ አሉ። ገባን። Without any question፣ ምንም አይነት ጥያቄ ሳይጠይቅ። በአይኔ ያየሁትን ነው የማወራ ያለሁት። ችግር ገጥሞን ነበረ ያላችሁ ወይንም ችግር አለ ምናምን የምትሉኝ ካላችሁ እስኪ ያለው ነገር እናውራ። በአይኔ ያየሁትን ነው፣ ወላሂ በአይኔ ያየሁትን ነው የምነግራችሁ። ከኔ ጋር አንድ ላይ አብረን ነው የወጣነው። ችግሩ እየተስተካከለ ነው ማለት ግን ችግሩ የለም ማለት አይደለም፣ እንዳትሸወዱ። ችግሩ አለ። ምን ጊዜም የቆሸሸ ልብስ በአንድ ጊዜ ስላጠብኩ አታነስተው። እዚህ ይታሻል፣ እዚህ ጋር ደግሞ ይዘፈዘፋል፣ እዚህ ጋር ደግሞ የሆነ ነገር ይደረግና እየተባለ እየተባለ ነው እኮ ቆሻሻ የሚወጣው። ክፉ ሆነው አይደለም የኛ ወንድሞቻችን። በዚህ positive እናስበው። በቃ ከዚህ በኋላ ይሄ መነቋቆሩን በአይነ ቁራኛ መገለማመጡና ምንቶ ደሞ መጣ ደሞ መጣሽ ምናምን አይደለም። በቃ እነሱም የኛ እህቶቻችን ወንድሞቻችን ናቸው። በዚህ መጠን እናስበው። እንጀምሯል። አሁን ቲክቶክ ላይ ሲ post ወይም ደግሞ ዩቲዩብ ላይ comment ላይ እነዚህ ቆሻ እነዚህ አይባልም። በቃ ተውት። በቃ ከኛ ይጉደል፣ ከኛ ይጉደል፣ ግድ የለም። እስኪ ማመስገንን ወይም ደግሞ ማበረታታትን ወይም ደግሞ thank you ማለትን ባህል እናድርገው። ችግር የለም። እያንዳንዷን ነገር ቀጥታ ወደ ፖለቲካ ወደ ደግሞ ወደ ዘር ወስዳችሁ አትለጥፉት። ግልጽ የሚታይ ነገር አለ እኮ፣ ምንም ጥያቄ የለውም። ግን እስኪ አስዋሹት፣ ውስጣችሁን ዋሹት እስኪ። በቃ አይደለም በሉ፣ እሱ personality ነው እንጂ እንደዛ ስላልሆነ ነው አይደለም በሉ። ምን ችግር አለ? እንደዚህ ሆነ እኮ በእንደዚህ ነው ብላችሁ positive ብታስቡ ጤነኛ ናችሁ። ለምን negative ነገር እያሰብክ ያምሃል? ምንም በማያገባ ወይም ደግሞ ምንም ምንም ነገር ለማትፈይድ ለምን negative ነገር እያመመ እየበላህ ታድራለህ? በቃ ይሄ የሆነው እንደዚህ ስለሆነ ይሄ በቃ ተፈጥሮ ሰውየው ራሱ በቃ personal ችግር ስላለበት ነው ብለህ አስብ። ያኔ ደህና ነህ፣ ጤነኛ ነህ። በዛ መጠን እናስብ። እኔ ከኔ ጋር ምንም የሚያገናኘው ነገር የለም፣ ግን ቀጥሎ ለምንሰራቸው ስራዎች ይጠቅሙናል እነዚህ ጉዳዮች። እልክ መጋባቱ አያስፈልገንም። ስራችንን እንሰራለን። ማንም ከኛ ጋር የእናት የአባት ገዳይ ምናምን የለብንም። ሁላችንም ስራ እንሰራለን። የሚገባንን ነገር የሚጠበቅብን ነገር እናደርጋለን። ግዴታ መብትና ግዴታችንን እንጠብቃለን። ሰዎች እንድንረዳ የፈለግነው እነሱንም ማስረዳት ያለብን እዛ ቦታ ላይ የተቀመጡት እኛን ለማገልገል ነው የሚሉ concept ነው። ትደበራለህ እንዴ? የምሬ ነው ግን ወላሂ የምሬ ነው። እኔ እየተሰማኝ ያለው ስሜት ያ ነው። በተቻላችሁ አቅም እኔ በማስበው common sense ከገባን ወላሂ ሁሉ ነገር sustainable ይሆናል። የሆነ ጉዳይ ፈልጌ ገብቼ ወንድሜ እህቴ ብዬ ባናግራት ባናግረው እንዴ ለምን የዳይኖሰር ዘር አይኖርበትም ሰውዬው? በቃ ገደልኩት እኮ በቃ። አንዳንዱ እኮ የሚያስበው ምንድን ነው፣ አንተ እባክህ አይነት ነገር ምናምን ምናምን፣ እንደዛ አይደለም። ይሄ በተለይ ይቺ ኢትዮጵያ ይሄ colonize ያለመገዛታችን ነገር ትዕቢታችን አፍንጫችን ላይ፣ ወላሂ ዓለም ላይ የማየው ነገር ያ ነው። በቃ ማንንም አንሰማም። ማንም ሰው በህልውናችን ሊመጣ አንፈልግም። ግን የሚያስጠላው part ኣችን ደግሞ እስከ መጨረሻ ደግሞ አንታገልም። ሰዎች ጥሩ መንገድ እየሄዱ ባለበት ሁኔታ አረ እንደዚህ እንዳያደርጉ ምናምን ብሎ ደግሞ የሚያሳንፍ ደግሞ ሰው አለ። ምን እንደሆነ ችግር አለ። አንድ እኔ እኮ ነኝ። እና ወዳጆቼ በጣም ቆንጆ ቆንጆ ነገር ይዣለሁኝ። ከህንድ ያለውን ጉዳይ በየዘርፉ በየዘርፉ እያደረኩኝ እለቅላችኋለሁ። እሱም ትወዱታላችሁ። ሌላው ደግሞ ልላችሁ የምፈልገው ምንድነው፣ በኮንቴነር መነገድ የምትፈልጉ ሰዎች፣ ትልልቅ ነጋዴዎች ወይም ደግሞ ወደ ማሽነሪ ወይም ደግሞ ወደ ኢንቨስትመንት መግባት የምትፈልጉ ሰዎችም contact አድርጉኝ። I have a lot of በጣም ብዙ አማራጮች አሉኝ። እሱንም ላሳውቃችሁ ፈልጋለሁ። እንዳትጨናነቁ፣ ንግድ ፍቃድ የለንም ምናምን ብላችሁ እንዳትሉ። ደግሞ በሻንጣ መነገድ የምትፈልጉ ሰዎች invitation ኑንም አስተካክልላችኋለሁ። ምንም ችግር የለም። በሙሉ መንፈስ በሙሉ ልቤ ነው ይሄን ነገር እያወራሁ ያለሁት። ከማንም ምንም ፈልጌ አይደለም። ግድ የለም፣ በደንብ ስትቀየሩ ያን ጊዜ ላደረክልን ብላችሁ ትከፍላላችሁ። ግን ይሄን ሁላ ነገር ስታደርጉ በጭራሽ ልትዘነጉት የማይገባ ነገር ግን የሀገራችሁን ሰላም ቀንም ከሰዓትም ማታም ተመኙ። ኢትዮጵያ ሰላም እስካልሆነች ድረስ ምንም ትርጉም የለውም የእናንተ ማሰብ። ሀገር ሰላም የምትሆንበትን መንገድ ጥረጉ። Responsibility ውን ውሰዱ። በቃ እኛ እንደዚህ ያለማድረጋችን ነው ብላችሁ በሉ። ያንን ጉዳይ ለሰዎች አንለጥፈው። ስለዚህ በዛ መጠን እናስብ። ኢትዮጵያ ሳቂልኝ፣ ፈገግ በይልኝ። ኢትዮጵያ ማለት ለኔ ቤተሰቤ ናት፣ ልጆቼ ናት፣ ባለቤቴ ናት። ለምን እኔ ለቤተሰቤ ይህ ሁላ ነገር በቃ ቤተሰቤ ቤተሰቤ ስትል አገር የሚባለው ነገር ከሌለ ምን ላይ ቆሜ ነው እኔ ቤተሰቤ የምለው? እኔ አገሬን ለመውደድ ምክንያቴ ቤተሰቤ ነው እንጂ አገር ተራራው፣ ዳገቱ፣ ሸንተረሩ ምናምን አይደለም። ከዕለታት አንድ ቀን የሆነ ቦታ ላይ ተቆርጦ እኮ ወደዛ ይሆናል እኮ፣ ኤርትራ ኢትዮጵያ ነው እኮ፣ እንደዛ እኮ ነው። ስለዚህ cause ኡ የምትወዱት ሰው፣ ለምሳሌ family ለሚባለው ነገር sacrifice እከፍላለሁ ካልክ ያ ነገር ከመምጣቱ በፊት ሰላሙን መጥረግ መቻል አለብህ። ያንተ ኃላፊነት ነው። ደስ ይላል። 2015 ከሌላው አመት ከኖርኩባቸው ከሌላው አመት በጣም ደስ የሚል hope እየተሰማኝ ነው ያለው። ይህ መንፈስ እናንተ ጋር እንዲጋባባችሁ ፈልጋለሁኝ። ልታገኙ የምትፈልጉ ሰዎች ሌላ extra office እያስተካከልኩኝ ነው። ደግሞ ሊነጨን እያመቻቸ ነው እንዳትሉ ደግሞ አይደል፣ ለሌላ ጉዳይ ነው office የሚዘጋጀው። ግን ባለቤቴንም ለረብሻት አልፈለኩኝም። ከዛ ከዛ angle ነው። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር።